የበረብዩ ሀሪማ በአማራ ክልል ሰሜን ወሎ ሀብሩ ወረዳ ላይ ይገኛል። በረብዩ ሀሪማ
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም
ቦታው ከተመሰረተ ከ200 ዓመታት በፊት እንደሆነና በአሁኑ ወቅት እያቀሩ የሚገኙት ሼህ መሐመድ ዘይን ሼህ ሐሰን ሙሀባ ይባላሉ።
በችግር የጸና ግፍ ያላፈረሰው
ስሜ መሐመድ ዘይን ነው። ስሜ አባቴ ስም ሼህ ሐሰን ሙሀባ ነው። እነ ሼህ አሊ ጀብቶ ያቀሩ ነበረ። ሼህ እድሪስ ሙህዲ ይባላሉ። እሳቸው እንደገና እነ ሼህ በረብዩ ከነ ሼህ አሊ ጀብቶ ተሼህ እድሪስ ሙህዲ በስተፊት ሼህ ኸሊል የሚባሉ ያቀሩ ነበር። ኸሊል በሽር የሚባሉ የእሳቸው አባት ደግሞ በሽር ጧሂር የሚባሉ ያቀሩ ነበረ። አሁን ሼህ በሽር፣ ሼህ ኸሊል ሁለት፣ ሼህ አሊ ጀብዶና ሼህ እድሪስ ሙሂዲ የሚሏቸው ሶስት፣ እነ ሼህ በረብዩ፣ ሼህ ሰይድ ሁደይሊ ይባላሉ። ስንት? አራት። አባቴ ሼህ ሐሰን ሙሀባ ይባላሉ። አምስት። እኔ አሁን ስድስተኛ ነኝ።
የመዳን ቦታ ነው መቆሚያ ነው ካስማ።
150 ዓመት የሚለውን የግምት ወቅት የተጠቀምነው ሼኽ መሐመድ ዘይን ስድስተኛው ወራሴ ሼኽ መሆናቸውን ስንሰማ ግምት ወስደን ነው። እንደ ሼኽ መሐመድ ዘይን ገለጻ አባታቸው በዚህ ቦታ ለ40 ዓመታት አቅርተዋል። እሳቸው ደግሞ ከአባታቸው ኢጃዛ አግኝተው ማቅራት ከጀመሩ 30 ዓመታት ሆኗቸዋል። በዚህ ስሌት የአራቱን ሼኾች አማካይ የማቅሪያ ዕድሜ 35 ዓመት ቢሆን ከ200 ዓመታት በላይ ከመሆን አይታጎልም።
እኔ ያው 30 ዓመት ሆነኝ እንግዲህ ማቅራት ተጀመርኩ። ታባቴ እኔው ነኝ ማቅራት የተፈቀደልኝ። እኔ ሶስት ቃልቾች አውጥቻለሁ።
በዳንዩል አወል ወቅትም ይህ ቦታ የቂርአት ቦታ እንደነበር ሼኽ መሐመድ ዘይን እንዲህ ይነግሩናል።
በእነ አንይ ዘመን እማት ያቀሩ የነበሩት ሼህ ኸሊል የሚባሉ ናቸው። እነ ሼህ ሊሞ ቀርተውባቸዋል ይባላል። እነ ሼህ ሊሞ ፊቅህም ተፍሲርም ያቀራሉ፣ ሐዲስም የተገኘውን የመጣላቸውን ያቀራሉ። መቼም ከፈረንጁ በስተፊት የሚመጣውን እንጃ። በፈረንጁ ጊዜ ያቀሩ ነበር። እነ ሼህ በረብዩ ገኔ መስጊድ፣ እዚሁ በረብዩ ገኔ መስጊድ ነበር የሚያቀሩት በመጀመሪያ። እንደገና በኋላ ላይ የተቃኑ በረብዩ አሁን እነ ሼህ ብሬ ያሉበት።
በረብዩ የሶስተኛው ሼኽ ስያሜ ነው። በዚህ ፊቅሁ ሻፊዕያ የሚቀራ ሲሆን ከ100 በላይ ደረሶች ይቀሩበት የነበረ ቦታ ነው። ዛሬ በተለያየ ምክንያት ደረሶች ቀንሰዋል። የሼኽ መሐመድ ዘይን ግምት ምናልባት ደረሶቹ እኔ ኢጃዛ በሰጠኋቸው ደረሶች እየቀሩ ይሆናል የቀነሱት ነው የሚሉት።
አልሐላሉ ሐላሉላሂ ዐለየ ሐራሙን፣ ሐላል ነገር ወይ ያለ ሐላል ነገር አላህ ያበቃው ነገር በእኔ ላይ ሐራም ነው ማለትን ይመስል ሶሪህ ነው በሙዕተመዱ ላይ እንደ መን ሽተሀረ እንዲሁም ከማ ቃለሁ ራፍዕዩ ተበዓን ልልመራዊዘቲ ሊገለበት ልእስቲዕማሊ ወሁሱል ተፋሁሚ እንዲሁም ቁልቱ ልአሶሑ ሙዕተመዱ አልኩኝ አልመንሱሱ አነሁ ኪናያቱን ይሄ ኪናያ ነው፣ ሶሪህ አይሆንም ኪናያ ነው ሙዕተመዱ። ወላሁ አዕለም አዋቂ ጌታ ነው። አላህ አዋቂ ጌታ ነው።
ቂርአቱ አሁን ደረሳው እንደ ድሮ የለም። ደረሳ ድሮ ብዛት ነበረው። እንግዲህ እኒሆ ይሄ የተመረቁት እጃዛ የተቀበሉ ደረሶች ተእሳቸው እንትን ታሉ ወዲህ እየቀነሰ ሄደ። እሳቸው ደረሳውን ከፋፍለው ወስደውታል። ሰጥቻቸዋለሁ ደረሳ፣ ብዙ ደረሳ።
የተቃርኖን ዓለም በጥበብ ያስማማ።
ደረሶቹ ለመቀነሳቸው የተለያዩ ምክንያቶች ሊኖሩ ይችላሉ። የኢኮኖሚ ጉዳይ፣ የኑሮ ሁኔታ፣ የቀላቢ ማጣት፣ የግል ፍላጎት አሊያም ወደ ሌላ ሸኽ መሄድ፣ ሌሎችም ሊገመቱ የሚችሉ ነገሮች ይኖራሉ። ሸኽ ዑመር ሰዒድ ከ7 ዓመታት በላይ በዚሁ ቦታ ኪታቦችን ቀርተዋል። እነሱ ይቀሩበት በነበረበት ዘመን ምን ያህል ደረሶች እንደነበሩ ሲገልጹ እንዲህ ይላሉ።
ያው እኛ አሁን ስንቀራ ሳለ ሳልመለስ በስተፊት ብዙ 70 እና እስከ 50 ድረስ ይቀራ ነበር። አሁን ሳይደክም በስተፊት ማለት ነው። ያው ተሰፊና ጀምሮ እስከ ኢርሻድ ድረስ ይቀራል። ሹጃው፣ ባፈድሮ፣ ኡምንጃው፣ ሚንሃጁ፣ ጦላቡ፣ ኢርሻዱ ይህን ያቀራሉ። ቂርአቱ በጣም ጥብቀት አለው እና ደረሳው ደግሞ በጣም ይፈልገዋል። ቂርአቱን ይፈልገዋል። ትርጉሙ በጣም ይፈልጋል። እሳቸውን በቀድሩ በቀድሩ እያደረጉ ስለሆነ የሚጠሩት በጣም ቂርአቱ እጅ ውስጥ በጣም ይፈልግ ነበር የእሳቸው።
ሼኽ ሙሐመድ ዘይን በቂራአት ጠንካራ ናቸው ይላቸዋል ደረሳቸው ሸህ ዑመር። ከቦታቸውም ንቅንቅ የማይሉ፣ አያያዛቸው ብርቱ እንደሆነ ይናገራል።
እሳቸው በጣም ጎበዝ ናቸው። ቂርአታቸውም በጣም ጎበዝ ነው። አይላወሱም፣ አይወጡም። ለቂርአት በጣም የተገቡ ሰዎች ናቸው። እኔ ፊት ያው ወደ ሶርፍና ወደ ነህው ሳሄድ በስተፊት 6 ዓመት እንደዛ ቀርቻለሁ።
ደረሳ በሚቀራበት ጊዜ ብዙ ችግር ሊያጋጥመው እንደሚችል ይታወቃል። በተለይ ቀሪአ በሚሉበት ወቅት ውሻው ሊያባራቸው፣ ምግብም ላያገኙ ይችላሉ። ከዚህም ባሻገር ክረምት በሚሆንበት ወቅት በዝናቡ ምክንያት 2 ቀን ወጥተው ምግብ መፈለግ ስለማይችሉ በረሃብ ሊሰቃዩ ይችላሉ። ሼኽ ሙሐመድ ዘይን በደረስነት ወቅት ያጋጠማቸውን እንዲህ ይገልጹታል።
መሸቃን የመቼም እዚህ ሆኖ ቀራሁት። ያው መሸቃም ብዙም አላገኘኝም። እንደ ወደ ናሁ ልቀራ ሄጄ ብቻ እዛ ተንገላትቻለሁ እንጂ እኔም ቀሪአችን መድረስ እየቸገረን የግድ ነበረ። ደግሞ ሄዲ አኸሉም መድረስ እየቸገረን የግድ ነበረ የምንሄደው። ደረሳው ብዙ ስለሆነ እዛ ስንቀራ ቀሪአችን የግድ ነበር የምንደርሰው።
ይህን ያው ቀኑ ገብተን ያው ለምደነዋል። ብዙም ደስታም ስናገኝ ተደሰን ክፉንም እየቻልን መቼም ሰውየው ሙራዱን እስከሚያገኝ ድረስ እንዲሁ ስለሆነ እንደዚሁ እያልን ነው የምንኖረው።
እልፍ ሰው የሰራ እልፍ ሰው ያበጀ።
በቂርአት እሳቸው በጣም ተንገላተዋል። ሲቀሩ ተንገላተዋል። ሲያቀሩም ተንገላተው ነው ያቀሩት። ብዙም እንዲሁም ገዳፊ የላቸውም። ተንገላቱ ነው ያቀሩትም፣ ሲቀሩም እንደዛው ነው። በጣም የተንገላቱ ነው።
ጀማል መሐመድ አህመድ የሸኽ መሐመድ ዘይን ደረሳ ነው። ከዚህ አካባቢ ስለወጡ መሻይኮችና የአካባቢውን ታሪክ እንዲህ ያጫውተናል።
ከ20 ዓመት በፊት ሊሆን ነው። ያው ብዙ ደረሳ ነበር፣ እስከ 100 እስከ 80 ደረሳ ነበር የዛን ሰዓት ስንቀራ እና መስጂዱም ያው እዛ ቦታ ሌላ ቦታ እዚች ጫቷ ላይ ነበረ፣ ሳር ነበር። አሁን ያው ተቀይሮ ወደዚህ መጥቷልና እዚህ ላይ በጣም ሸዎቹ ቂርአቱ በጣም አደቡም ሁሉም ደህና ነው። የቂርአት ነሻጧ በጣም ነበረ እና ያው እዚህ ሆነው እኛ ያደግነው። ያው ብዙ ደረሶችም እዚህ ቀልቸው ነው ወደ ሌላ አሁን በሌላ ቦታ እየሄዱ እየቀለቹ ያሉት ማለት ነው። ያው በነህውም በሶርፍም በተፍሲርም በሁሉም እንግዲህ እዚህ ወጥተው ነው ከቀለቹ በኋላ አይን ተከፈቱ በኋላ ነው ብዙ ደረሶች አሁን ለመጥቀስ ያህል እነ ሸህ አደም ኔኒ፣ እነ ሸህ ኑርዬ ሜትቻ፣ እነ ሸህ ሰይድ አወል፣ እነ ሸህ ሀሲን የሚባሉ፣ እነ ሰይድ ጊራና፣ ሸህ ኡስማን ሀብሩ የሚባሉ ራሱ የነህውያው እዚህ ሀብሩ ላይ ነው የሚያቀሩት። እሳቸውም እዚሁ ነው ወደ 12 አመት ነው ምናምን ፊቂህ ቀርተው ያው ጨርሰው እዚሁ ነው ተመርቀው የወጡት ማለት ነው። እና ያው አሁን ላይ ግን ያው ደረሳ ቀሏል ማለት ነው።
የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን
ከአሁን በኋላ ያው እንግዲህ እኛም እንዲጠናከር ያው እንትን እያልን ነው። ሾዎቹም ደግሞ ያለውን በጣም ቂርአት በጣም ነሻጡ አላቸው። ያው ወቅቱ ጋር ደረሳውም ያው እንትን ስለማይል ያው ብዙ ጊዜ ወደ ሌላ ወደ ነሁ ወደ ሶርፍ ነው አሁን ብዙ ጊዜ ፊቅሁን ወደ መተው አቅጣጫ ነው ብዙ አሁን የሚታየው ወደዛ እየሄደ ነው እንጂ ያው ፊቂህ በጣም የታወቀ ቦታ ነው። እና ሾዎቹም ያው እኔ ባልደርስባቸውም ቀዲሞቹ ያው አባታቸው 40 ዓመት አቅርተዋል ነው የሚባለው እዚህ ቦታ ላይ። ተቅዋቸው ደግሞ በጣም ጦሃራ ሲገቡ ሰው የሚረግጠውን ይሄንን ጦሃራውን በከሌ ነበር የሚራመዱት ይባላል። ከሌ ላይ ጢያብ ጢያብ እያሉ ተቅዋቸው ወርአቸው በጣም ትልቅ ነው። እና አኺር ላይ ነው እኔ እንኳ የደረስኩባቸው ከታመሙ ነው። ያው ቢያንስ አንድ 6 ዓመት ያልጋ ቁራኛ ሆነው ታመው ያው ደርሼበታለሁ ማለት ነው። እና ከዛ ያው ሸዎቹ ደግሞ ሸህ መሐመድ ዘይን እሱ አባተው ላይ ነው ሁሉንም ዑሉም የጨረሱት። ያው ወደ ነው ወደ ጅስር ወጥተዋል እንጂ ከዛ ውጭ እዚሁ ነው ሁሉንም ነገር አባታቸው ላይ ነው ሁሉንም እንትን ያሉት። ያው ጃሚዕ ነበሩና አባታቸው ማለት ነው። እና ያው የዚህን ቀድር ነው። አሁንም ያው እያቀሩ ነው ሁሉንም። አሁን ደግሞ አኺር ላይ ያው ሶርፉንም እንደዚሁ ተፍሲርም ሀዲስም እያቀሩ ነው አሁን። እና አሁን የሚፈለገው ያው ደረሳ ብቻ ነው። ደረሳ የፈለገውን መቅራት ይችላል። እና ያው ሀሪማው የታወቀ ነው።
መቆሚያ ነው ካስማ የመዳን ቦታ ነው።
በአካባቢው ተወልደው ያደጉትና እስከ እርጅና የዘለቁት እኚህ ሼኽ በረብዩ ሀሪማ በተለያየ ጊዜ ያሳለፉትን የለውጥ ሂደት እንዲህ ይገልጹታል።
የዛ ጊዜ በሸኾቹም ጊዜ እነ ሸህ በረብዩም ተነበሩ። መቼም ያው ቂርአት ሌት ተቀን ነው። እንዲህ እንኳ የተሻሻለ ወቅት የለም። ሳር መስጊድ ነው። ዙሪያዋ ተከትክታ ዙሪያዋን ቁርአን ተፍሲርም ሆነ ማንኛውም ሆነ ብዙ ያወጡት አለ። መቼም ያው የሸሪዓውን መንገድ እያስተካከሉ ረመዷንም ደግሞ እንደዚሁ ሌት ቁርአን እየተቀራ ተራዊሕም እየተሰገደ ሁነታውን ልጅ ሁኜ እዛ ጊዜ ፍየል እረኛ ነኝ ያውቃለሁ። በዙሁዲ ላይ ነው የተቀመጡት። እዛ ላይ መቼም ያው ሁሉም ፈውጀን ፈውጃ ብዙ ተድሪስም የወጣው ከዛ ነው። ማንኛውም ነገር ቁርአን ተፍሲሩንም ሆነ ዕልሙንም ሆነ
የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና
ለመሆኑ ይህ አካባቢ ረመዳንን በተመለከተ ይህ ሀሪማ ምን አይነት ገጽታ ይኖረው ይሆን? ሼኽ መሐመድ ዘይን እንዲህ ያወጉናል።
የረመዷኑን ወዛኢፍ ያው ቲጦም ይዋላል፣ ማታ ይፈጠራል። እዛ ይዘን እንግዲህ ያው ኪታብ እንሞካከራለን፣ እንቀራለን። ኪታብ የሱፍያ ኪታብ እንቀራለን፣ ሐዲስም እንቀራለን። ሪያዱ ሷሊሂን እንደዛ ያለውን ሶለዋት እንላለን። አዛን ይደረጋል። ኢሻ ሰግደን በዛው ተራዊህ እንቀጥላል። እንደገና ቁርአን ደግሞ ትላዋ እናደርጋለን። ጅጂ ተራ ይቀራል። አውራዲ እንላለን፣ የኢሻ አውራዲ እንላለን። እንደገና ደግሞ ያውና ሱሁር ይደርሳል፣ ይታሰራል። የሱሁር አውራድ ይባላል። እንደገና ሱብሂ ይደርሳል፣ አዛን ይደረጋል። ሱብሂ እንሰግዳለን። ደግሞ የሱብሂ አውራድ ይባላል። ውሏችንን ተውሂድ ቅርአት እንደው ተውሂዱንም ተፍሲሩንም ምናምን ሐዲሱን ምኑን እንቀራለን።
ትናንት አሻራ ለዛሬ ያበቃ።
ረመዷን ሲሆን ደግሞ ይኸው ሐምዝያና ቡሩዳውም ሁሉም አይቀርም፣ ሶለዋቱ ሁሉ እያጠቃለሉ ሲሄዱ ደርሻለሁ። በረመዷን ንግግር የለም። አዲያቡን እኛ እንኳ ድሩ ፍየል ትናገር ቀስ ብላችሁ እየተባለ ሁርመቱ የዛሬውና የዛ የነበሩበት ይለያያል። እሱ ሆነው የወጡት እነ ሸህም ሻስም መሀባ አጎታችን ያው የእሱን ፈለግ ተከትለው አዲያቡንም ተከትለው በሳቸው መቃም ይኸው ሌት ተቀን ፊቅሁንም ሁሉንም እያቀሩ ብዙ ብዙ ተድሪስ ይዋጡት አለ። የነሸበረብዩ መቃም ነው የሚከተሉት።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ ካስማ።
እኛ ተጧት አንስቶ ማታ ድረስ ያው አገሩ አካባቢው ሁሉ ሙስሊም እንደ ሁሉም ሙስሊም ነው። ስንቅር የገባብን እንደው በሃይማኖት ምናምን የለም። ረመዷን ሲሆን ያለውም ሶገሩም ከቢሩም የረመዷን ጦም ተኛ ብሰው አገሩ ቅሬው ማለት ነው። በጣም ሙስሊሙን እስልምናውን የሚከተል አገር ነው ብዬ ነው የምመሰክረው። እኔ መቼም ሌላ ነገር ረመዷን ተይዟል እንደ ዛሬ ነው የሚባለው ጭር ነው የሚለው። ረመዷንም የተያዘ ጊዜ ሁሉም አገሩ ያው ሸሪዓውን ተከትሎ ነው የሚሄደው እንጂ ስንቅር አማራ አይገባ አልገባ የለብንም ማለት ነው።
በረብዩ በነበረን ቆይታ ብዙ ጉዳዮችን ለማወቅ ችለናል። በተለይም በአጼ ዮሐንስ ሙስሊሙን የማክፈር ዘመን ቄስ ኃይሉ ፋሪስ የተባሉ ሰው ለሸህ በረብዩ ምስጢራዊ መልእክት ይልክ ነበር። ይኸውም ዛሬ ነብሩ ስለሚመጣ ፍየሎቹን አታውጡ ይሏቸው ነበር። እሳቸውም ምስጢሩ ስለሚገባቸው ደረሶቻቸውን ዋሻ ውስጥ እንዲደበቁ ያደርጉ ነበር።
መቼም ይኸው ሸህ ኸሊል የሚባሉት በክፈሩ ጊዜ ነበር ሲያቀሩ ነበረው። በክፈሩ አጤ ዮሐንስ ሲያቀሩ ነበር። ሲያቀሩ ያው እነዛ ታዛቦቹ መጡ ጊዜ ወደ ውርማው የሰደዱ ፍየሎቹን ወደ ውርማው በሏቸው እየተባለ ነው ሲያቀሩ የኖሩት። የእሳቸው ነው እንግዲህ በጣም እንዲህ እያደረጉ ነው ያስተላለፉት።
ያው ድሮ በክፈሩ ጊዜና ነሸበረብዩ ላይ እንትን ሲባል ቂራ ሲቀራ የክፈሩ ጊዜ እንትን ሲሉ የሚያጠፉ እስላም ይጥፋ ዱር ይገፋ በሚለው ዘመን ዘልቀው ሀጣር ተሾዎቹን ዛሬ ነብር መጥቷል፣ ፍየሎቹ ወደ ዳገት እንዳይሄዱ ይሏቸው ነበረ። በዛን ሰዓት ላይ ደረሶቹን አወጥተው ወደ ዋሻ ያደርጓቸው ነበረ። እንደገና ደግሞ እሱ በቀረ ጊዜና ዘልቀው ይጠራሉ። ዛሬ ፍየሎቹን ወደ ዳገቱ አሰማሯቸው ነብሩ የለም ይላሉ። በቂርአት ላይ ይውላሉ። እንደዛ እያደረጉ የክፈሩ ዘመንን አሳልፈዋል እያሉ ታሪክ ሲያዋጉን ሰምተናል። አሁን ኃይሉ ፋሪስ የሚባል ቄስ ይህን እያሉ ለሺዎቹ መረጃ ይሰጡ ነበር።
ይህ ሙስሊሙና ክርስቲያኑ ያለውን ጥልቅና የተዋሃደ ትስስር ያሳያል።
እንትን ሲሉ በቤተ ክርስቲያናቸው ውስጥ እየሄዱ በሚያልፉባቸው ጊዜና ቀን ቁልቋል እየመለጣቸው ክርስቲያኑ ቀብር ቅበሩ፣ ለይል የእናንተን ሰው ቅበሩ ቀብራችሁ እያሉ ወደ ሙስሊሙ ቀብር ይህንንም መረጃ ይሰጡ ነበር ይባላል። እንግዲህ ከቀዲም ቀዲም ያሉት ቄሶችና እንትኖች ሙስሊሞች ጋር ተዋህደውና ወዲያች ተያይዘው
የበላጋ መንጢቅ የሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ።
የክርስቲያኑ ስጋ እንትን ሲሉ ረመዷንም ሲከለከል ሰውየው ሌሊት ጦም ሲያስር መብራት ሲያበራ ይህ ሰውዬ ጦም አልተወም መያዝ አለበት ሲባል አይ በሬ ፈቶበት በጨለማ እንዲያስር በሬ ሊመታው ነው። መብራት አብርቶ ታላሰረ በሬውን በጨለማ ሲሆን ምንድነው ብሎ ይመታዋል እየተባለ አጋዚ እየተሰጠ እንግዲያስ መብራት አብርተው ሲፈታቦት ይሰሩ ብሎ ተነግሮላቸው ረመዷን ይጦሙ ነበር እያሉ ሲያወጉ እንሰማለን።
በመጨረሻም ከአንድ የአካባቢው ተወላጅ የተሰጠንን አስተያየት አቅርበን እንሰነባበት።
ከላይ ሲወርድ ሲመጣ ሲምጣጣ ትላልቅ ሰዎች ትላልቅ ሸኾች እዚህ ቦታ ላይ ሲኖሩ የነበሩ ለዓለም የሚበቁ ሸኾች ነበሩ። እዚህ ቦታ ላይ ግን ውርማ ውስጥ በመቀመጣቸው ማንነታቸው ሳይታወቅ ውርማ ውስጥ ተቀምጠው ዲናቸውን እያስፋፉ ቢያንስ ከመንግስት የተነሳ አንዳንድ ነገርም እንኳ እስላምነታቸው በዚህ ሀገር ላይ መኖር እንደሌለባቸው ሲባሉ ሁላችንም ሰምተናል። ግን እነሆ እናንተ ከመጣችሁም እንኳ አሁንም ያው ያሉበትን ደረጃ እያያችሁት ነው። ይሄ ቦታ እንኳን አይደለም ሌላ ነገር መስጊዱ እንኳ በደንብ ያልተሰራ ቦታ ነው። ዲናቸውን እንግዲህ ይህን ሸህ እንኳ አሁን ያሉት እንኳ ቢያንስ ከኛ ኡምር በላይ ነው። አሁን በቂርአት ያው ከዘወተሩበት ሰዓት እነዛኞቹ እንግዲህ ሲባል በምንሰማው ከ30 40 ዓመት ያላነሰ በቂርአት ላይ እንኳን እንደቆዩ ነው። የእነሱም አያት እንዲህው ቅድመ አያታቸው ሁላ ሲመጡ በውርማ ነው ያሳለፉት። ይህን ታሪካቸውን ግን በደንብ አውጥቶ ጎላ አድርጎ የሚያሳውቅላቸው ምንም አይነት ሰውም አልነበራቸውም ነበር። አሁንም ግን ደርሳችሁባቸዋል። ይሄ መስጊድ ትልቅ ቦታ ነው። ይሄ ቦታ ትልቅ ቦታ ነው። አንድ ተለቅ ያለ መስጊድ እንኳ ተሰርቶ ይሄ እውቀት መገቢያ እንደመሆኑ ምንም እስካሁን ድረስ ያልተሰራበት ቦታ ስለሆነ አሁንም ለምነግራችሁ በየቦታው ላሉት ዑለማዎች ማስተላለፍ የምፈልገው ነገር ከጎናችሁ ናችሁ። ታሪካቸውን በደንብ እንዲተዋወጡ አሁን ብቻ ሳይሆን ቀጣይም እንዲተዋወጡልን እንፈልጋለን።
የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።